ሕይወቱ በበረሃ፣ አኗኗሩ የትግል፣ ጽናቱ የተምሳሌት፣ ጀግንነቱ የአደባባይ፣ አሟሟቱ የቁጭት፣ የአየሎም የአጋዚ ኦፕሬሽን ቀኝ እጁ፣ የመቀሌው ወህኒ ቤት ሚስጥር፣ የደርግ ወታደሮች ሲሰሙት በስሙ ብቻ የሚርዱለት፣ በጦሩ ሜዳ በርካቶች የሚፍረከረኩለት የአምባላጌው መብረቅ፣ የሰሜኑ የጦር አዛዥ፣ ለታናሹም ታዛዥ፣ ሁሉንም አክባሪ፣ የጀግኖች ሁሉ ራስ፣ የጦረኞች አምባ፣ ሀገር ወዳዱ ታጋይ፣ ሟች አወዳሽ ለሞት ሳይሆን ሁሉም ከልቡ ስለሱ ያወራል። ስለ ጀግናው ሰማዕት ሳቂታው ጄኔራል። ውልደቱ 57 ዓመታትን ወደ ኋላ ከሰሜኑ የሀገራችን ክፍል ከትግራይ ሰማይ ስር የዋሊት ይወስደንና እድገቱ በራስ አሉላ አባ ነጋ አንደኛ ደረጃ ትምህርት ቤት መልሶን ሽሬ አጠቃላይ ሁለተኛ ደረጃ ትምህርት ቤት ይወስደናል። የጀግናው ሰማዕት የልጅነቱ ታሪክ የህይወቱ መዝገብ የመጀመሪያዎቹ ገጾች ሲነበቡ በወርቅ ቀለም ደምቆ የተጻፈው ታሪክ እንዲህ ይለናል። ጊዜው 1969፣ ከ4 አስርት ዓመታት በፊት የወቅቱ ስርዓት ያንገሸገሸው የ15 ዓመቱ ታዳጊ አሻፈረኝ ብሎ በረሃ ከከተሙቱ የዓላማ ጓደኞቹ ጋር ተቀላቀለና ገና በ18 ዓመቱ የሻምበልነት ማዕረግ ያገኘው ሰው የ1974ቱን የቀይ ኮከብ ዘመቻ ከመከቱት ታሪክ ከማይረሳቸው የሀገር ባለውለታዎች መካከል አንዱ ሊሆን አስችሎታል። በ23 ዓመቱ የሻለቃ አዛዥ ሆኖ አክሱምንና ሽሬን ነፃ የማውጣት ዘመቻ ላይ እልህ አስጨራሽ ጀግንነቱን ቦርቆ በሚጫወትበት ሰዓት ተምሮ የተሻለ ስፍራ መድረስ በሚችልበት በዛ በጉብዝና ወራት የልጅነት የወጣትነት ጊዜውን ለህዝቡ ነጻነት ሲል የሰዋ፣ በአስቸጋሪው የአምባላጌ ተራራ ብርጌዱን እየመራ ሌላ ደማቅ ታሪክ የጻፈው ጀግና ከ1981 እስከ 1983 የክፍለ ጦሩ አዛዥ ሆኖ ትግራይን ሙሉ በሙሉ ነፃ የማውጣት ዘመቻ ፊት አውራሪ ሆኖ የጉና ተራሮች ኮረብታ ሳያግደው በዘመቻ ፀሐይ ግባት የፀሐዩን ቃጠሎ እንደ ጥላው እያለፋቸው ታሪክ የሰራው ጀግና፣ የ107ቱ የክፍለ ጦሩ ዋና አዛዥ፣ ደግሞም ከምክትል ኢታማጆር ሹም እስከ ክፉ ቀናዋ ድረስ የወታደሮች ራስ ሆኖ ጠቅላይነቱን የጠቀለለው ጠቅላያችን የህይወቱ ታሪክ ግዙፉ መዝገቡ ጥቂት የውስጥ ገጽ ይህንን ያወራል። ስለ ጀግናው ሳቂታው ጄኔራል። ለፈተና የተፈተነች ነፍስ፣ የበረሃው ፀሐይ ያበሰለው አይምሮ፣ እኔ ስለ ሀገሬ ብሎ ግንባሩን ደረቱን የሰጠ፣ እሱ ልጅነቱን ሳይኖር ወጣትነቱን ሲያጣጥም ህይወቱን በሙሉ የባሩድ ሽታ እያነፈነፈ ኢትዮጵያን ሲጠብቃት ሲኖር የነበረ፣ ሀገርን በመጠበቅ ራሱን መጠበቅ የረሳው ሰው፣ የቀረበውን ማመን መስዋዕትነት ያስከፈለው ታላቁ ሰው ሰኔ 15 ዕለተ ቅዳሜ ለሱ ጨለማው ቀን ነበረች። የእሁድ ጠዋቷን የፀሐይ ብርሃን ድጋሚ ላያት ከሌሊቱ ጋር ሄደ። ግና በሌላኛው ሌሊት ዳግም ላይመለስ ሞት ብቻ ያሸነፈው ጀግና የጦር ኃይሎች ጠቅላይ ኤታማዦር ጀነራል ሰዓረ መኮንን አሳዛኙ ህልፈት ህይወታቸው ሲሰማ ከህፃን እስከ አዋቂ ሁሉም በአንድነት አለቀሰ። ዋይ ዋይ በረከተ፣ ሁሉም በአንድነት አነባ። የሀገሬው ሚዲያዎች በአጠቃላይ በዝምታ ተዋጡ። ብቻ ከንቱ ጩኸት እዚህም እዚያም ይሰማል። የአስክሬኑ ሽኝት ዕለት በመኖሪያ ቤታቸው ስንገኝ ሳቂታው ጄኔራል ከነፈገግታው በባነር ላይ ብቻ ፎቶ ይታያል። ድምፅ የሌለው ፈገግታ። ከመኖሪያ ቤታቸው ጩኸቱ ሌላ ነበር። ከሳምንት በፊት በአሜሪካ ሀገር የአየር ኃይል በጦር አውሮፕላን አብራሪነት ልጁ ሻሎን በከፍተኛ ማዕረግ ተመርቆ የጀኔራሉ ቤት ደስታና ጭፈራ ነበረበት አሉ። አባትም የልጁን ለወግ ማዕረግ መድረስ አይቶ ለመጨረሻ ጊዜ ሊሰናበተው ያሰበ ይመስል ዘፈን ያስተጋባው ድንኳን ዛሬ የለቅሶ ድምፅ ሲሰማበት ምንኛ ያማል። ከአሜሪካ የመጣው የልጁ ጓደኛ እንዲህ ያለን የደስታውን ቀን ሲያስታውሰን።
ካሳሁን በጋሻው እባላለሁ። የልጁ ጓደኛ ነኝ። Last ቅዳሜ እዚህ ምርቃት ነበረ። እዛ ምርቃት ላይ እሳቸው ነበሩ። ጥሩ ጊዜ ነበር ያሳለፍነው። ልጃቸው አሜሪካ ሀገር ውስጥ ባለው Air Force ውስጥ ተመራቂ ነበር። በጥሩ ውጤት ነው ተመርቆ የመጣው። ያንን ፕሮግራም በተመለከተ እዚህ ተሰብስበን ነበር። ሁላችንም ደስ የሚል ጊዜ ነበር ያሳለፍነው። ግን አሁን ባለው ነገር ላይ እና በሰማው በሀገሪቷ ላይ በደረሰው በተለያዩ ምርጥ የሀገሪቷ አመራሮች ላይ፣ ያው ምርጥ ከምርጥ ምርጥ የሆኑ ሰዎች ላይ በደረሰው ነገር መሪር ሐዘን ተሰምቶኛል።
አሁን ታላቁ ጄኔራል ሳቂታው ሰዓረ ወደ አንዳች ሩቅ ስፍራ ሊሸኝም ሆነና ካህናት ስርዓተ ፍትሐቱን አከናወኑ። ከፍተኛ የጦር መኮንኖች በወታደራዊ ስርዓት እያጀቡ ማርሽ ባንዱ በአንዳች የአርምሞ እርምጃ እየተጓዘ ኢትዮጵያ ሰንደቅ ዓላማ የለበሰው የዛ የጀግናው አካል በክብር በሰረገላው ላይ ተጭኖ ለዓመታት ከኖረበት መኖሪያ ቤቱ ላይመለስ ሲሰናበት ምድር ቀውጢ የሆነች ያኔ። ሚሊኒየም ተደረሰ። የሃይማኖት አባቶች ፍትሐት ሰጡ። ከአስክሬኑ ፊት ለፊት የሚታየው የዶክተር አብይ አህመድ ፊት በእንባ ሲታጠብ ይታያል። ታላቅ የአሁንና የቀድሞ ባለስልጣናት በሐዘን አንገታቸውን ደፍቷል። ታላቁ አዳራሽ ያለ ወትሮው የለቅሶ ድምፅ ያስተጋባል። ስለ ታላቁ ሳቂታው ጄኔራል አስፈላጊው ስርዓት ከተደረገ በኋላ ጉዞ ወደ ቦሌ ዓለም አቀፍ አይሮፕላን ማረፊያ ሆነና ሁለቱም ጀግኖች ወደ መቀሌ ተሸኝተው በመቀሌ በርካታ ሽኝት ፕሮግራሞች ከተደረጉ በኋላ የዘመቻ ፀሐይ ግባቱ ጀግና ግብዓተ መሬቱ ተፈጸመ። ስራው ግን ታሪክ ሊናገር በክብር ይኖራል። የዛ የታላቁ ሰው ሳቂታው ጄኔራል